ሰላም የማራኪ ቤተሰቦች፣ አጫጭርና የተመረጡ ወቅታዊ መረጃዎችን ይዘናል። ዋና ዋናዎቹ እናስቀድም። ለአዲስ አበባ ምግብ ቤቶች አዲስ ደንብ መውጣቱ ታወቀ። ደንቡ ዝርዝር የሆቴልና የምግብ ቤቶች አሰራርን የያዘ ሲሆን የከተማ አስተዳደሩ ቱሪዝም ቢሮ ኃላፊ ዶክተር ሂሩት ካሳውም ሰፊ ማብራሪያ ሰጥተውበታል። ከአዲስ አበባ ሳንወጣ ቀጣይ የኮሪደር ልማት ፈራሽ ሰፈሮች ተለይተው ታውቀዋል። ዝርዝሩን ከማራኪ የምናደርሳችሁ ይሆናል። በሌላ በኩል የህወሓት ምክትል ሊቀመንበር አማኑኤል አሰፋ ጌታቸው ረዳን የቀድሞ ፕሬዝዳንት ብለው መጥራታቸው ጥያቄ ማስነሳቱንና የጊዜያዊ አስተዳደሩ አመራሮች ህወሓትን በአመፅ ለመበተን ወጣቶችን እያሰለጠኑ ናቸው መባሉ ሰፋ ያለ መረጃ ይዘናል። በተጨማሪም አዲግራት ከተማ ላይ ሁለት ከንቲባ እንደተሾመባት ከማራኪ የምናደርሳችሁ ወቅታዊ መረጃዎቻችን ናቸው። ክቡራትና ክቡራን የማራኪ ቤተሰቦች፣ መረጃዎቻችንን ከተከታተላችሁ በኋላ እውነተኛና ጠቃሚ መሆናቸውን አረጋግጣችሁ ቻናላችንን subscribe ብታደርጉልን ደስ ይለናል። ወደ መረጃዎቹ እናምራ። ለአዲስ አበባ ምግብ ቤቶች አዲስ ደንብ መውጣቱ ታወቀ። በአዲስ አበባ ከተማ የሚገኙ ሆቴሎች ዓለም አቀፍ ደረጃን እንዲይዙ ብሎም የኢትዮጵያ ባህል እሴትን ለመጠበቅ የሆቴል አስተናጋጆች በስራ ወቅት የሚያደርጉት ልብስ ደንብ ይፋ ሆኗል። ደንቡ ሴቶች ካላስፈላጊ ትንኮሳ ይከለክላል። ከዚህም በላይ የዓለም ዲፕሎማሲ ማዕከል የሆነችውን የአዲስ አበባ ደረጃንም ያስጠብቃል ሲሉ የአዲስ አበባ ቱሪዝም ባህልና ኪነ ጥበብ ቢሮ ኃላፊ የሆኑት ዶክተር ሂሩት ካሳሁን ለዶቼ ቬለ ተናግረዋል። ባለፈው ሰሞን የአዲስ አበባ ከተማ ፍትህ ቢሮ እንዳሳወቀው የሆቴል ባለሙያዎች የደረት ክፍላቸውን ወይንም ከአንገት በታች ያለውን የሰውነት ክፍል ያልሸፈነ ሸሚዝ ቢለብሱ የሚቀጡበትን ደንብ ማውጣቱን አስታውቋል። ቢሮ ከጥቂት ቀናት በፊት እንዳለው የሴቶች ጉርድ ቀሚስ ቁመቱና ቅዱ ከጉልበት በላይ ከሆነ እንዲሁም ከጋብቻ ቀለበት ውጭ ጌጣጌጦችን በሚታዩ የሰውነት ክፍሎች ላይ ከተደረገ በደንቡ መሰረትም ያስቀጣል ተብሏል። የሆቴል ባለሙያዎችን አለባበስና የማስዋቢያ ጌጣጌጥ አጠቃቀም ስርዓትን ለመወሰን የወጣ ደንብ እንደሆነ የተገለጸው ሙያተኞች ሊደርስባቸው ከሚችለው አካላዊ፣ ስነልቦናዊ እንዲሁም ደግሞ አላስፈላጊ ጥቃቶችን ለመከላከል እንደሆነም ነው የተገለጸው። ደንቡ በሆቴልና መሰል አገልግሎት ሰጪ ተቋማት ውስጥ ለሚሰሩ ባለሙያዎች ወጥ የሆነ የአለባበስ፣ የጌጣጌጥና የመዋቢያ አጠቃቀም ስርዓትን በመዘርጋት የሀገር ባህልንና እሴትን እንዲጠብቅ ለማድረግ ጭምር ያቀደ ነውም ተብሏል። ለዶቼ ቬለ በጉዳዩ ላይ ቃለ ምልልስ የሰጡት የአዲስ አበባ ቱሪዝም ባህልና ኪነ ጥበብ ቢሮ ኃላፊ የሆኑት ዶክተር ሂሩት ካሳው እንደተናገሩት ደንቡ የአገልግሎት አሰጣጥን ለማሻሻል ያቀደ ነው ብለዋል። ዓለም አቀፉ የሆቴል አስተናጋጆች የአለባበስ ደንብ ከኢትዮጵያውያን ባህል ጋር የተስማማ ነው ያሉት የአዲስ አበባ ቱሪዝም ባህልና ኪነ ጥበብ ቢሮ ኃላፊ ዶክተር ሂሩት ደንቡ በሁለተኛ ደረጃ የአስተናጋጆችን እንዲሁም የምግብ ቤት ተቋማትን እንግዶች መብትን የሚጠብቅ ነው ብለዋል። የዓለም አቀፍ ቱሪዝምና ሆቴል አስተዳደር ባለሙያ የሆኑት አቶ ልዑል ሰገድ በበኩላቸው በኬንያ ብሎም በብሪታንያ ከፍተኛ ትምህርታቸውን ተከታትለው በሁሉም ሀገራት በዓለም አቀፍ ቱሪዝምና ሆቴል አስተዳደር ከፍተኛ የሙያ ልምድ አላቸው። በኢትዮጵያም በሆቴልና ቱሪዝም ዘርፍ ወደ 10 ዓመታትን አገልግሏል። በኢትዮጵያ የአለባበስ ደንብ ያላቸው ደረጃ ለተሰጣቸው ሆቴሎች እንደሆነም ተናግረዋል። የአዲስ አበባ ቱሪዝም ባህልና ኪነ ጥበብ ቢሮ ኃላፊ ዶክተር ሂሩት ካሳሁን ደንቡ መብታቸውን የሚያስከብር ነው ሲሉም ተናግረዋል። የዓለም አቀፍ ቱሪዝምና ሆቴል አስተዳደር ባለሙያ የሆኑት አቶ ልዑል ሰገድ መሰል እንደሚሉት ደንቡ ቀጣይነት ሊኖረው በሌሎቹ ከተሞች ሁሉ ተግባራዊ ሊደረግ ይገባል። ባለሙያው እንደሚሉት አብዛኞቹ ትልልቅ ሆቴሎች በፈረንጆች ባለሙያዎች የተያዙ ናቸው። እንደ ኢትዮጵያ አየር መንገድ ሁሉ ሆቴሎቻችን በኢትዮጵያውያን መመራት ይኖርባቸዋል ብለዋል። የአዲስ አበባ ከተማ አስተዳደር ባህል ኪነ ጥበብና ቱሪዝም ቢሮ ከአዲስ አበባ ከተማ ፖሊስ ኮሚሽንና የደንብ ማስከበር ባለስልጣን ጋር በቅንጅት ደንቡን የማስፈጸም ስልጣን እንደተሰጣቸውም ተመላክቷል። ከአዲስ አበባ ሳንወጣ የኮሪደር ልማት መረጃ እናክልበት። ከኮሪደር ልማት ጋር በተያያዘ የሚፈርሱ ሰፈሮች እየጨመረ መምጣቱ እየተሰማ ነው። ሁለተኛው ዙር የኮሪደር ልማት ከተጀመረ ወዲህ ካሳንቺስን ጨምሮ ሌሎች የአዲስ አበባ ሰፈሮችን በመፍረስ ላይ ይገኛሉ። በጉለሌ ክፍለ ከተማ ወረዳ 6 በተለምዶ ጨፌ ሜዳ የሚባለው አካባቢ ደግሞ እንዲፈርስ መወሰኑ ተሰምቷል። ከነዋሪዎች የተገኘው መረጃም እንደሚያመላክተው ባለስልጣናት ነዋሪዎችን ሳያወያዩ ተጨማሪ ቦታም ሆነ የካሳ ክፍያ ሳያዘጋጁ ያለምንም ክፍያ ቤታቸውን አፍርሱ እንደተባሉም ተናግረዋል።
ክፍለ ከተማ አመራሮች በተለምዶ ጨፌ ሜዳ ቦታ ወይንም ቁስቋም ማርያም አካባቢ ባለው የእንጦጦ ፓርክ መግቢያ የሚገኝ መኖሪያ መንደር የሚኖሩ ድሃ ማህበረሰብ ያለምንም ካሳ በማስነሳት በፓርክ ውስጥ ሆቴል እየሰራች ለምትገኝ አንድ ባለ ሀብት መንደሩን ለመስጠት የነዋሪውን ቤት በላዩ ላይ እያፈረሱ ይገኛሉ በማለትም ተናግረዋል። በቅርቡ ደግሞ በፈረንሳይ ለጋሲዮን አካባቢ በወንዝ ዳር ልማት ምክንያት ከ120 የሚበልጡ አባወራዎች ቤቶቻቸው እንደሚፈርሱ ተነግሯቸው እንቅስቃሴ መጀመሩም ተሰምቷል። የነዋሪዎቹ ቁጥር ከዚህ ሊበልጥ እንደሚችል የተናገሩ ሲሆን ችግሩ ከነበሩበት ሰፈር መነሳታቸው ብቻ ሳይሆን የቦታ ምትክና የቤት ግምትም እስካሁን አለመሰጠቱ እንዳሳሰባቸውም ተናግረዋል። ለቤት ኪራይ ብቻ ታስቦ ገንዘብ እንደሚሰጥ እንደተነገራቸው የተናገሩት ነዋሪዎቹ መብታችን ለምን ይነካል? ለምን በአግባቡ ምትክና ግምት ተሰጥቶን አንነሳም? የሚል ጥያቄ ያለው የነዋሪዎች የተሰበሰበ ማመልከቻ ለመንግስት ቢያስገቡም አመጽ ለመቀስቀስ እያስተባበራችሁ ነው በሚል ጫና እንደደረሰባቸውም ተናግረዋል። አስተያየታቸውን የሰጡት አንድ ነዋሪም በዚህ ሰዓት የኪራይ ቤት ለማግኘት አይታሰብም፣ ቢገኝም ደግሞ ዋጋው የማይቀመስ ነው። ቢያንስ እንኳን ምትክ መሬት ተሰጥቶን በቆርቆሮም ቢሆን ቀልሶ መኖር ይሻል ነበር። አሁን ይህን ያህል ሕዝብ የት ነው የሚወድቀው? በማለት ጥያቄያቸውንም አቅርበዋል። ወደ ክልሎች ስናመራ ደግሞ በአዳማ ከተማ ከኮሪደር ልማት ጋር ተያይዞ በርካታ መኖሪያ ቤቶች እየፈረሱ ይገኛሉ። በተለይም በተለምዶ ዱቄት ፋብሪካ ተብሎ በሚጠራው አካባቢ ያሉ ነዋሪዎች ከ20 ዓመት በላይ የኖሩበትን ቤት እየፈረሰ ያለ ሲሆን ምንም አይነት ምትክ ቦታ እንዳልተሰጣቸውም ታውቋል። ቤታቸው በከፊል የፈረሰና ከመፍረስ የዳነ ደግሞ በ3 ቀናት ውስጥ እስከ 300 ሺህ ብር ክፈሉ፣ ካልሆነ ደግሞ ትነሳላችሁ ተብለው እንደተነገራቸውም ተናግረዋል። በቢሾፍቱ ከተማ ደግሞ ለኮሪደር ልማት በሚል በርካታ ነጋዴዎች የንግድ ቦታቸው ፈርሶ ምትክ ቦታ ሳይሰጣቸው እንደሚገኝና እስካሁንም ታይቶ በማይታወቅ መልኩ ግብር አምጡ እየተባሉ እንደሚገኙ ጥቆማ እንዳደረሱት መሰረት ሚዲያ ዘግቧል። የህወሓት ምክትል ሊቀመንበር አማኑኤል አሰፋ ጌታቸው ረዳን የቀድሞ ፕሬዝዳንት ብለው መጥራታቸው ጥያቄ አስነሳ። የጊዜያዊ አስተዳደሩ አመራሮች ህወሓትን በአመፅ ለመበተን ወጣቶችን እያሰለጠኑ ናቸው ሲሉም አቶ አማኑኤል ተናግረዋል። በደብረ ጽዮን ገብረ ሚካኤል ለሚመራው ህወሓት ምክትል ሊቀመንበር የሆኑት አቶ አማኑኤል አሰፋ የጊዜያዊ አስተዳደር አመራሮች ህወሓትን በአመፅ ለመበተን ወጣቶችን እያሰለጠኑ ናቸው ሲሉም ወንጅለዋል። አቶ አማኑኤል መቀሌ ላይ ለብዙሃን መገናኛ በሰጡት መግለጫ የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳን የቀድሞ ፕሬዝዳንት ሲሉ የጠሯቸው ሲሆን በነደብረ ጽዮን የሚመራው ቡድን ባካሄደው ጉባኤ ከስልጣን የተነሱ በመሆናቸው ፕሬዝዳንትነታቸው እንደማይቀበልም ተናግረዋል። የፕሬዝዳንት ውክልና ሲነሳ ፕሬዝዳንቱ በሌለበት ማን እንደሚሰራ ይታወቃል ያሉት አቶ አማኑኤል ኃላፊ በሌለበት ጊዜ እሱን ተክቶ የሚሰራ እንዳለ ይታወቃል። ምንም የስልጣን ክፍተት አይፈጠርም። ህወሓት የወከላቸውን የተወሰኑ ሰዎች ውክልና አንስቷል። ውክልናውን ስናነሳ ነው የቀድሞ ፕሬዝዳንት የሚለውን ቃል የተጠቀምኩት ሲሉም አክለዋል። እንዲሁም ፕሬዝዳንቱን የሚተካ ሰውን በሚመለከት ህወሓት ከፌዴራል መንግስት ጋር እየተነጋገረ ነው ያሉ ሲሆን ውጤቱ ይፋ እንደሚደረግም ተናግረዋል። ከቀናት በፊት የጊዜያዊ አስተዳደሩ ፕሬዝዳንት አቶ ጌታቸው ረዳ በሰጡት መግለጫ የህወሓት አመራሮች በውስጣቸው ያለውን ክፍፍልና ልዩነት ካልፈቱ የክልሉን አስተዳደር ፌዴራል መንግስቱ ሊይዘው እንደሚችል ማሳሰቡን መግለጻቸው የሚታወስ ሲሆን አቶ አማኑኤል ግን ይህ ከሀቅ የራቀ ነው ሲሉም መግለጫቸውን አጣጥለዋል። በዚህም የጊዜያዊ አስተዳደሩን ስልጣን ብልጽግና ይረከበዋል ተብሎ የተነገረው ፍጹም የተሳሳተ ነው ያሉት አቶ አማኑኤል ወደዚህ ደረጃም አልደረስንም፣ እንዲህ አይነት መልስም አልተሰጠም፣ ከፌዴራል መንግስት ጋር የተጀመረው ውይይትም ይቀጥላል ሲሉ ተናግረዋል። በተጨማሪም ከባለፈው ጉባኤ በኋላ ፓርቲያችን በወረዳና ከተሞች የአመራር ማስተካከያ ማድረጉን፣ የወረዳና ከተሞች ምክር ቤት በህወሓት አብላጫ ወንበር የተያዘ በመሆኑ የተሻለ አመራር መመደቡን እንዲሁም በጊዜያዊ አስተዳደሩ የሚገኙ ፕሬዝዳንቱን ጨምሮ 13 አመራሮች ውክልና ቀድሞ መነሳቱን አቶ አማኑኤል በሰጡት መግለጫ ገልጸዋል። በሌላ በኩል የቀድሞ ተዋጊዎችን ትጥቅ በማስፈታትና ወደ ማህበረሰቡ የማቀላቀል ስራ የቀድሞ ተዋጊዎችን ተጠቃሚ በሚያደርግ መልኩ እየተሰራ አይደለም ያሉት አቶ አማኑኤል ሂደቱን መቃወማቸውን ቪኦኤ ዘግቧል። የጊዜያዊ አስተዳደሩ ፕሬዝዳንት አቶ ጌታቸው በቅርብ በሰጡት ጋዜጣዊ መግለጫ በህወሓት አመራሮች መካከል የተፈጠረው ችግር በክልሉ ፖለቲካዊ፣ ኢኮኖሚያዊና ማህበራዊ ህይወት ላይ ከፍተኛ ጫናና ስጋት መፍጠሩንም ገልጸዋል። በዚህም ጉባኤ ያካሄደው ቡድን ከዞን እስከ ቀበሌ ባለው ኔትወርክ አማካኝነት የመንግስት ስራ እንዲሽመደመድ በማድረግ መፈንቅለ መንግስት እየፈጸመ ይገኛል ማለታቸውም ይታወሳል። ክቡራትና ክቡራን፣ ወደ መጨረሻው መረጃችን አለፍን። አዲግራት ከተማ ሁለት ከንቲባ ተሾመባት። አንደኛውን ከንቲባ የአቶ ጌታቸው ረዳ ጊዜያዊ አስተዳደር ሲሾም፣ አንዱን በደብረ ጽዮን ገብረ ሚካኤል የሚመራ የህወሓት ቡድን የሾመው። ከትላንት በስቲያ የጊዜያዊ አስተዳደሩ ምስራቃዊ ዞን ጽሕፈት ቤት በጻፈው የሹመት ደብዳቤ የአዲግራት ዩኒቨርሲቲ መምህሩን አለም አረጋዊን የከተማይቱ ከንቲባ አድርጎ ሾሟል። አቶ አለሙም የሹመት ደብዳቤ እንደደረሳቸው አረጋግጠዋል። ጊዜያዊ አስተዳደሩ በተቋቋመበት ሕግና አሰራር መሰረት ወደ ስራ ገብቻለሁ። አሁን ላይ በጽህፈት ቤት ስራ ርክክብ እያደረግኩ ነውም ብሏል። ዛሬ ደግሞ በደብረ ጽዮን የሚመራው የህወሓት ቡድን አዲግራት ከተማ በተካሄደ የምክር ቤት ጉባኤ የክልሉ ትምህርት ቢሮ ምክትል ኃላፊ የነበሩትን ረዳኢ ገብረ እግዚአብሔርን የከተማው ከንቲባ አድርጎ ሾሟል። አቶ ረዳኢም ሹመቱን አረጋግጠዋል። TPLF ተወዳድሮ በተመረጠበት ትግራይ እስካሁን ያለው የTPLF ምክር ቤት አባላት ናቸው። እኔም እንደ TPLF አንድ አካል ተወካይ ሆኜ ነው የቀረብኩት ሲሉም ሹመቱን በምክር ቤት እንደጸደቀላቸው ተናግረዋል። አቶ አለም ስለ ረዳኢ ሹመት የማውቀው ነገር የለምም ብለዋል። በምክር ቤት ስለተደረገው ሹመት በማህበራዊ መገናኛ ነው ያየሁት፣ በይፋ በመንግስት መዋቅር አልሰማውም ሲሉም ተናግረዋል። አቶ ረዳኢ ደግሞ በጊዜያዊ አስተዳደሩ የተሰጠው ሹመት ምንም ተቀባይነት የሌለው ነውም ብለዋል። ሹመት እንደተሰጠው ሰምቻለሁ። ያው ትግራይም ኢትዮጵያም ውስጥ ካለው ነባራዊ ሁኔታ አካሄዳችን የአንድ ከተማ አስተዳደር፣ የወረዳ አስተዳደር የራሱ ምክር ቤት አለው። ምክር ቤቱ ነው ከንቲባም የወረዳ አስተዳዳሪም ካቢኔም የሚያጸድቀው። በዚህም ምክር ቤቱ ያላለፈውን ከንቲባ ወይንም አስተዳዳሪ የመሆን እድል የለውም ብለዋል። እንደ ድርጅት ከምክር ቤት ውጪ ከመጣ ተቀባይነት አለው ብዬ አላምንም። እንደ ህወሓት አቋማችንም ይሄ ነው ያሉት አቶ ረዳኢ ከምክር ቤት ውጪ ማንም ሰው ደብዳቤ እየጻፈ የሚሾመው ተቀባይነት የለም ሲሉም ጊዜያዊ አስተዳደሩ የሰጡትን ሹመት አጣጥለዋል። የጊዜያዊ አስተዳደሩ ፕሬዝዳንት አቶ ጌታቸው ረዳ በቅርብ በሰጡት መግለጫ በደብረ ጽዮን የሚመራው ቡድን ጊዜያዊ አስተዳደሩን ስራ ላሰራ እንዳለና የወረዳና የከተሞች ምክር ቤቶችን በመጠቀም በመንግስት የተመደቡ አስተዳደሮችን እንዲነሱ እያደረገ መሆኑን፣ ይህንንም መፈንቅለ መንግስት እንደሆነ መናገራቸው ይታወሳል። ክቡራትና ክቡራን የማራኪ ቤተሰቦች፣ መረጃዎቹን የተከታተላችሁትን ይመስል ነበር። መረጃዎቹ እውነተኛና ጠቃሚ ሆነው ካገኟቸው ቻናላችንን subscribe ብታደርጉልን ደስ ይለናል። በቀጣይ በሌሎች መረጃ እስከምንገናኝ ድረስ ሰናይ ጊዜ።